ማህሌት faint ነቅላ የወደቀችው ብሩኬ ቅድስትን የምሳሌ እናት አድርጎ ሊያኖራት እንደሆነ የተጻፈ ወረቀት ስለደረሳት ነው። ማህሌት ይህንን ወረቀት በምታነበው ሰዓት faint ነቅላ ወደቀች። በጣም የሚያስደነግጥ ዜና ነበረ ለሷ። ቅድስትም እረ ጋሼ ወድቃለች እኮ፣ እረ ዝም አትበል ወድቃለች እኮ እያለች ስትለው ይህንን ወረቀት አንቺ ድጋሚ አንብቤላት፣ ከዛ በኋላ በደንብ ትሰማለች። አንቺ እንድትሰማሽ አንብቤላት። አየሽ ምሳሌ ትሞትልሽ፣ ምሳሌ እንድትሞት ትፈልጊ ነበር፣ ምሳሌ እኔ አባቷ እያለሁኝ አትሞትም እያለ ማህሌት በወደቀችበት ብሩኬ ይጮህባታል። ቅድስት ግን በጣም ነው የተጨነቀችው፣ በጣም ነው የደነገጠችው። እንዲሁም ቅድስት ምሳሌ ታክማ ስትመጣ ለብሩክ የነገረችው አስደንጋጭ ነገር ነበር። እያለቀሰች ሲመለከታት እንዴ ቅድስት ምን ሆነሽ ነው የምታለቅሽው ብሎ ይላታል። ጋሼ ከዚህ በላይ ማርፈድ ያለብኝ አይመስለኝም ትለዋለች። ብሩክም በጣም ግራ ተጋብቷል። ቆይ ምን ሆነሽ ነው ይላታል። ወደ እኔ መኝታ class ናና የተፈጠረውን ነገር እነግርሃለሁ ብላ ትለዋለች። ብሩክ ግራ ተጋብቷል። የምሳሌ አባት ማለት ነው። ቅድስት እንዳለችውም እሺ በቃ ይልና ወደ መኝታ class ይሄዳል። የተፈጠረውን ነገር እየተካሄደ ያለውን ነገር አንድ በአንድ ተነግረዋለች። የማህሌት ሴራ ምን እንደሆነ ከእህቷ ጋር እያደረገች ያለችውና ምሳሌ እንድትሞት እንደምትፈልግ ስትነግረው ብሩክ ይህንን አምኖ መቀበል አቃተው። ለካ ማህሌት ውሸቷን ነው ልጄ ልጄ የምትለው፣ ልጄ እንድትሞት ትፈልጋለች ማለት ነው። ሀብቱ ቤቱና መኪናውን አይሸጥም ያለችኝ ለካ ለራሷ ጥቅም ነው፣ የኔ ልጅ እንድትሞት ትፈልጋለች ማለት ነው ብሎ ማህሌት በጣም ታናድዳለች። ብሩክም በጣም ይበሳጭባታል። ቅድስት ግን ጋሼ እርሷ አሁን ማህሌት ስትመጣ ምንም እንዳልተፈጠረ መሆን ያለብህ እንጂ እንዳታሳውቅ እሷ እንዳትነቃ ትለዋለች። እና ምሳሌን ከዚህ በኋላ እኛ መጠበቅ አለብን፣ ምንም ነገር እንዳታደርጋት ስትለው ብሩክም እሺ በቃ ቅድስት ይላትና ተሰናብቷት ከመኝታ class ይወጣል። ሳሎን ላይ ከምሳሌ ጋር ቁጭ ብለው እያለ ማህሌት ትመጣለች። ምሳሌ ልትስማት ስትል ብሩክም እንዳትስሚያት አሟታል በማለት ከለዋ ላይ ወደዛ ፎቀቅ እንድትል ያደርጋል። እንዴ ለምንድን ነው ብሩክ እንደዚህ የምትለኝ? ምን ተፈጥሮ ነው? እኔስ እናቷ አይደለሁ እንዴ ብላ ስትለው ቅድስት ይላል ብሩክ። ምሳሌን ወደ መኝታ class አስገቢያት ይላትና እሷም ደግሞ ወደ መኝታ class ይዛት ትሄዳለች። ከዛ በኋላ ብሩክና ማህሌት እየተነጋገሩ እያለ ለምንድን ነው እንዳትስሚያት ያልከኝ? ምሳሌ እኮ ለአንተ ብቻ ሳትሆን ለእኔም ልጅ ናት። ቆይ ምን አጥፍቼ ነው? ምን ሆነህ ነው እንደዚህ የተቀየርክብኝ? ብላ ስትለው እንዴ ለምን እቀየርብሻለሁ? አንቺ እንደሆንሽ ለሰው አዛኝና ለሰው አሳቢ ነሽ። ስለዚህ ምን አጥፍተሽ ነው የምቀየምሽ? ምንም አላጠፋሽም ይላታል። እና ታዲያ ለምን አትሳሚያት አልከኝ? ብላ ስትለው ከዛ ንግግራቸውን ይቀጥላሉ። እሷም ጥያቄዋን ትጠይቀዋለች። ቆይ አሁን ላይ ምን አሰብክ ታዲያ ስለ ቤትና ስለ መኪናው መጨረሻ ብላ ስትለው ስለዛ ነገር እኮ አንቺ ምንም የሚመለከትሽ ጉዳይ የለም ይላታል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። የእንጀራ ልጇን የምትመርዘው ጨካኝ ሴት ምሳሌ ከሚለው ድራማ አንዳንድ ነገር የምንል ይሆናል። አብራችሁ ይቆየው። ማህሌትና ብሩኬ እየተጨቃጨቁ ነበረ። ማህሌትም ቤትና መኪናው መሸጥ የለበትም በማለት እያለች ትላለች። ብሩክም የምሳሌ አባት ማለት ነው፣ አንቺ አይመለከትሽም፣ ይህንን ቤት የሰራችው መኪናም ቢሆን የገዛችው የምሳሌ እናት ናት። ስለዚህ አንቺ ምን ቤት ነሽና ነው አዛዥ የምትሆኘው በማለት ይላታል። እሷ ደግሞ ከእህቷ ጋር ተደዋውላ ያው ሌላ ሰው እያወራች ነበርና መኪና ከምሳሌ አባት ላይ መኪናውን እንደሚገዛውና በእሷ ስም እንደሚያደርግላት ያላት ሰው ነበረ። ከዛ ለእህቷ ግን ሳስበው ሰውየው የሆነ ነገር ሳይፈልግ አይቀርም በማለት ስትላት እህቷም የኔ እህት አንቺ እኮ ጀግና ነሽ እና ታዲያ ምን ችግር አለው እያለች ትላታለች። ግን ምሳሌሳ ከምን ደረሰኝ ብላ ስትላት እባክሽን ልጅቷ ያላት የድመት ነፍስ ነው እስካሁን ድረስም አልሞተችም በማለት ትላታለች። እባክሽን እህቴ እሷ አሁን የታመመች ልጅ ስለሆነች በዛ ላይ ደግሞ መድኃኒት ተጨምሮባት አትድንም፣ አሁን አሸናፊ ልንሆን ነው ማለት ነው እያለ ትላታለች። እህቷም ኧረ ቆይ እህቴ ቆይ ተረጋጊ እስኪ ገና መጨረሻው እኮ አልታወቀም። እስካሁን ድረስ ግን ሐኪም ቤት ነው ያለችው፣ ከሐኪም ቤት አልወጣችም። እዛ በሄድም ደግሞ ወደ ውስጥ ገብቶ መጠየቅ አይቻልም ብለው ከለከሉኝ። እናም አይኗንም አላየሁትም ግን አለች በህይወት ትላታለች። ከዛ በኋላ የማህሌት እህትም እባክሽን አትድንም አትድንም ብለን ነው የምናስበው፣ ምክንያቱም የታመመች ልጅ ስለሆነች በማለት ትላታለች። ከዛ የምሳሌ አባት እንግዲህ ምሳሌን አሳክሞ ወደ ቤት በመጣበት ጊዜና ምሳሌን አባዬ መቼ ነው በደንብ የምታሳክመኝ ብላ ስትጠይቀው እንዴ ልጄ አሳከምኩሽ አይደል እንዴ እያለ ሲያወራት ነው። በዚህ መሀል ነበር ቅድስት ስቅስቅ ብላ ያለቀሰችው። ከዛ የምሳሌ አባት ቅድስት ስታለቅስ ሲመለከት ምን ሆና ነው? ምን ተፈጥሮ ነው? እኔ የማላውቀው ነገር ምንድን ነው እዚህ ቤት እየተካሄደ ያለው ብሎ ጥያቄ ሲጠይቃት እሷም ደግሞ መሀሌት የምታደርገውን ነገር ነገረችው። ይሄንን በሚሰማ ሰዓት እራሱን መቆጣጠር አቃተው። የምሳሌ አባት ከዚህ በኋላ መሀሌትን እቤቴ ውስጥ እንድትቆይ አላደርጋትም፣ አንቺ ለምሳሌ ያለሽላት፣ እኔ አባቷ እያለሁ ደግሞ ምሳሌ ምንም አትሆንም፣ ሁሉንም ሀብቴን ሸጬ እሷን አሳክማታለሁ እያለ ይላል። ቅድስትን ብትሆን ለምሳሌ እኔ ሁሌም ከጎኗ ነኝ፣ እንደ እናት ሆኜ አሳድጋታለሁ ብላለችው። ምሳሌም ቅድስትን ለምን አንቺ እናቴ አትሆኝም ብላ ጠየቀቻት። ከዛ ምሳሌ እንዴ መሀሌት እኮ አለችልሽ፣ እንዴት ነው የእናትሽ የመሆንሽ ብላ ስትል ምሳሌ ስለ መሀሌት ያላት አመለካከት ጥሩ ስላልሆነ እሷን እኮ ነው ያልወዳትም፣ ምክንያቱም እሷ በጣም ክፉ ናት ትላታለች። ቅድስትም እንደዛማ ከሆነ እኔ እናትሽ እንዲሆን ከፈለግሽማ ለአባትሽ አሳውቂው፣ ከዛ በኋላ እኔ እናትሽ እሆናለሁ ምሳሌ ትላታለች። ምሳሌ የእውነቷን መስሏት የእውነትሽ ነው ቅድስትዬ፣ በቃ ለአባቴ እነግረዋለሁ ብላ ትላለች። አረ ውሸቴን ነው ምሳሌዬ፣ እንዴ ምን ሆነሽ ነው? እንዳትነግሪው እነግረዋለሁ ለአባት ትላለች። አይ እንዳትነግሪው በቃ ብዬሻለሁ እያለች ምሳሌን እያጫወተቻት እያሳሳቀቻት ነው። ከዛ በኋላ ማህሌትና ብሩክም ሳሎን ላይ ይጨቃጨቃሉ። ምሳሌና ቅድስት መኝታ class እየተጨዋወቱ ይገኛሉ። ከዛ እንግዲህ ማህሌት እኔ ፍርድ ቤት ወስጄ ነው የምገትርህ ብላ አስፈራርታው ነበር የወጣችውና ሄዳ ከሳው ወረቀት ይዛለት መታለች። ወረቀት ይዛለት ብትመጣም ግን እሷ እንዳሰበችው ሳይሆን እሱ እንዳሰበው አድርጎ በዙሩ እሷን ቅድስትን የልጁ እናት ሊያደርጋት እንደወሰነ የተጻፈበት ወረቀት ሲሰጣት እንግዲህ ራሷ faint ነቅላ ወድቃለች። Faint በወደቀችበት ነው እንግዲህ እየጮኸባትና ምሳሌማ አንቺ እንዳሰብሽው አትሞትም፣ የኔ ልጅ እኔ እያለሁላት አትሞትም። ለካ አንቺ ልጅ እንድትሞት ትፈልጊ ነበረ፣ እስከ ዛሬም ቢሆን ያላወኩልሽ ጉድ እያለ አሁን ነው እንጂ ጉድሽን ያወኩት እያለ ይጮህባታል። ቅድስት በጣም እየተጨናነቀች ስለነበረ እባክህን ጋሼ ወድቃለች እኮ ኧረ ዝም አትበል እኔ በጣም ጨነቀኝ ስትለው እሱ ግን ይህንን ወረቀት አንቺ ደግመሽ አንብቢላት፣ ጮክ ብለሽ ጆሮዋ ላይ አንብቢላት እና በደንብ ትሰማሻለች እያለ ነበረ ሲላት የነበረው። እንግዲህ ማህሌት በስተመጨረሻ ይሄ ሆኗል ዕጣ ፋንታዋ። እሷ ብሩክን ከስሼ ፍርድ ቤት እገትረዋለሁ። ከዛ በኋላ እሱ እዛ ፍርድ ቤት ሲመላለስ ምሳሌ ትሞታለች። ከሞተች በኋላም ቤትና መኪናው የኔ ይሆናል እያለች እያሰበች ነበረ። ይሄ ነገር ግን አልተሳካላትም እና አሁን ላይ ለራሷ ትልቅ ዱብዳ ወርዶባታል። ይሄንን እህቷም አላወቀችም። እህቷ አንደኛዋ ተባባሪ ነበረች ምሳሌ እንድትሞት። ግን ምሳሌ ያልሞተችበት ደግሞ እድሜ ለአባቷና ለቅድስት ማለት ነው። አባቷን ቢሆን ምሳሌዬ እኔ አባትሽ እያለሁልሽ አንቺ ምንም አትሆኝም፣ አንቺን የሚያሳክም ጠንካራ አባት ነው ያለሽ፣ ስለዚህ አሳክምሻለሁ፣ አይዞሽ ልጄ እያላት ነበረ። ምሳሌም ደግሞ እሺ አባዬ ግን መቼ ነው የምታሳክመኝ? መቼ ነው ወደ ትልቅ ሆስፒታል ሄደን የምታሳክመኝ? ብላ እየጠየቀችው አባቷም በቅርብ ምሳሌዬ በቅርብ ቀን ወስጄ አሳክምሻለሁ፣ ከዛ በኋላ ይሻልሻል፣ ትድንልኛለሽ እያለ ይላታል። ቅድስትም ምሳሌዬ ትታከሚያለሽ እሺ፣ ከዛ በኋላ እኔም አለሁልሽ አይዞሽ እያለች ትላታለች። ማህሌት ያላሰበችው ነገር ስለተፈጠረና ራሷን ስለሳተች እንግዲህ በቀጣይ ክፍል ላይ ደግሞ ምን ይሆን እንዲሁም ምሳሌ አልሞተችም የማህሌት እህትስ ምን ይበቃት ይሆን የሚለውን ወደፊት አብረን የምናይ ይሆናል።
የማህሌትና የማህሌት እህት ሴራቸው ቅድስት ስላጋለጠችባቸው እጅግ በጣም ነው ደስ ያለኝ ማለት ነው እኔ። ምክንያቱም እሷ መድኃኒት እየቀየረች እና ከእህቷ ጋር እየተመሳጠረች የቤት ውስጥ የምታደርገውን ነገር አንድ በአንድ አሁን ላይ ቅድስት ከዚህ በላይ ማርፈድ ያለብኝ አይመስለኝም ብላ ለምሳሌ አባት መናገሯ ጥሩ አድርጋለች። እነሱ ማንም ሰው አይናገርም። እንዲሁም ደግሞ ቅድስትን ከቤት እንድትወጣ ሁላ ይፈልጋሉ። ከቤትም አባረዋት ነበረ። ግን ምሳሌ እሷ ከሌለች እኔ እዚህ ቤት አልቀመጥም፣ ምግብም አልበላም፣ መድኃኒትም አልወስድም ብላ አባቷን በማስቸገር አባቷ ደግሞ ምሳሌ ያለ ቅድስት መኖር እንደማትችል ስላወቀ ቅድስትን መልሳ ወደ ቤት እንድትመጣ አድርጓት ነው እንጂ ማህሌትማ ቅድስት በጭራሽ እዛ ቤት ውስጥ እንድትቀመጥ አትፈልግም ነበረ። እሷም እንግዲህ እቤት ውስጥ ቅድስት ካለች ደግሞ ምሳሌን ምንም የማድረግ አቅም አይኖራትም። በየሁሉም ቦታ በየሁሉም እርምጃዋ ቅድስት ስለምትከታተላት ምሳሌን ምንም ልታደርጋት አልቻለችም። ያ ስለሆነ ነበር እንግዲህ ከቤት ውስጥ እንድትባረር ያደረገችው። እንዲሁም ለብሩክ ቅድስት እኮ የኔና ያንተን ህይወት መበጥበጥ ነው የምትፈልገው፣ እኔ ያላጠፋሁትን አጥፍታለች እያለች ስሜን እያጠፋች እያለችው እንዲሁም ደግሞ እገልሻለሁ አርድሻለሁ እያለች የምታወራውን ወሬ ተጠንቅቃ እንድታወራ እያስፈራራቻት ነበረ ቅድስትን። ብዙ ጊዜ ቅድስት እነግርሃለሁ እያለች ለብሩክ ሳትነግረው ደብቃ ያቆየችውን ነገር በስተመጨረሻ አላስችል ሲላት አውጥተዋለች ማለት ነው። ሁሉንም አንድ በአንድ ስለነገረችው አሁን ላይ ደግሞ የምሳሌ አባት እውነታውን ስላወቀ ምሳሌን በጥንቃቄ እየተንከባከባት ነው። መድኃኒትም ቢሆን አንቺ አትሰጫትም እኔ ነኝ የምሰጠው ለልጄ በማለት ማህሌትን ከልክሎ እሱ ብቻ ነበር የሚሰጣት። ቅድስት በሌለችበትም ቀናቶች እሱ ምግብ እየሰራ እያበላትም ነበር። እንግዲህ አንድ ቀን አጋጣሚ ሆኖ መድኃኒቱን ቀይራባት ነው ምሳሌ እንደዚህ በጣም ልትታመም የቻለችውና ሐኪም ቤትም ሊወስዷት የቻሉት። አሁን ላይ ግን ትንሽ እየተሻላት ነው። ወደፊትም ጨርሶ እንደሚሻላት አንጠራጠርም። ቅድስት አጠገቧ እስካለች ድረስ ምሳሌ ምንም አትሆንም። መሀሌት ግን በስተመጨረሻ ከቤት ውስጥ መባረሯ ነው ማለት ነው። እንግዲህ መኪናና ቤት የኔ ነው፣ ሲያገባኝ ፈርሞልኛል፣ ስለዚህ ስለፈረመ እኔም ይገባኛል እያለች እየለፈለፈች ነበረ። ግን አልተሳካላትም ማለት ነው። እንግዲህ መጨረሻቸው ምን ይሆን? መሀሌትስ እዛው faint ነቅላ ከዛ በኋላ ምን ገጠማት የሚለውን በቀጣይ ክፍል ይዤላችሁ የሚመጣ ይሆናል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይሄን ይመስል ነበረ። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየት ካለ comment ላይ አስቀምጡልኝ። ለነበረን ቆይታ ከልብ አመሰግናለሁ። በቀጣይ ልጇን የምታሰቃየው እንጀራ እናት በሚለው ደግሞ የምንገናኝ ይሆናል። አዲሶች subscribe አድርጉ please፣ አይከፈልበትም። አበረታቱኝ። እኔም የመዳም ቅመም ነኝ። ከኩሽና ገደፍ አድርጉኝ፣ አይከፈልበትም። Bye bye።